በጣም አሳዛኝ ዜና ዛሬ እንግዲህ ሰለሞን ነዋይ ነፍስ ይማር የነዋይ ደበበ ልጅ የመጀመሪያ ልጁ ከዚህ ዓለም በሞት ተለይቷል ማለት ነው። በጣም ነው የሚያሳዝነው። እንግዲህ ልጁን በማጣቱ የተሰማኝን ሐዘን እኔም መግለጽ እፈልጋለሁ። ነዋይ እንግዲህ ሀገሩን ወዳጅ አቀንቃኝ ነውና ልጁን እንግዲህ ዛሬ በሞት አጥቷል። በጣም ያሳዝናል። እንግዲህ ለእናቱም ለአይዲያ ማለት ነው መጽናናትን ይስጥልኝ ማለት እፈልጋለሁኝ። እንግዲህ ነፍስ ይማር ሰለሞን ነዋይ የተወዳጁ የነዋይ ደበበ እና የተወዳጁ በበጎ አድራጎት ስራው የሚታወቀው የአዳይ ሀሰን ልጅ ሲሆን ከዚህ በፊት ሁለቱንም ኩላሊቱ ሲታመም እናቱ አዲያ አንድ ኩላሊቱን ሰጥታው እሱም በሰላም ይኖር ነበረ። በቅርብ ጊዜ ባጋጠመው ሕመም ግን በእርዳታ ሲረዳ ቆይቶ ከዚህ ዓለም በሞት ተሰናብተዋል ይላል ማለት ነው። እንግዲህ ነፍስ ይማር ማለት ነው የምንወደው ማለት ነው። እንግዲህ አንድ መጀመሪያ ልጃቸውን በሞት አጥተዋል። ያው ነገሩ ቢያሳዝንም ፈጣሪ አምላክ ደግሞ መጽናናትን ይስጣቸው ማለት እፈልጋለሁኝ ማለት ነው። እንግዲህ አስቡት የመጀመሪያ ልጅ ሲሆን ከባድ ነው፣ ህመም አለው። ልጄ ይኖራል ብላ እንግዲህ ኩላሊቷንም ሰጥታ ነበረ። ያው ሲኖር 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 እንግዲህ ኖረን ኖረን ወደ አፈር ነን፣ ኖረክ ኖረክ የአፈር ነክና ወደ አፈር ትመለሳለህ ብሏል። እንግዲህ ስለዚህ መቼም ይሁን መቼም እዚች ምድር ላይ ስንኖር ወደ አፈር ነን ሁላችንም። ነፍስ ይማር በእውነት መጽናናትን ይስጥልን ማለት እፈልጋለሁኝ። እንግዲህ ባልና ሚስቱ ከነዋይ ጋራ ተለያይተው ቢኖርም በጣም ቆንጆ ግንኙነት እንዳላቸው አሁንም እንደሚጠያየቁ ተናግራ ነበር። በቅርብ ጊዜ ነው እንግዲህ መለያየታቸውን ይፋ ያደረጉት የነበረው። እንግዲህ ሚስትየዋ አሜሪካ እንደምትኖር ነዋይ ኢትዮጵያ ነው የሚኖረው ማለት ነው። እንግዲህ ኢትዮጵያን ስለምወድ ነው አሜሪካ መኖር የማልፈልገው ብሏል ከዚህ በፊትም ማለት ነው። እንግዲህ ይሄ አገሩን ወዳጅ በበጎ አድራጎት የምናውቃቸው መልካም ነገር የሚሰሩ ዛሬ እንግዲህ ልጃቸውን የመጀመሪያ ልጃቸውን በሞት ስላዩ መጽናናትን ይስጥልን ማለት ነው የምፈልገው ማለት ነው። ያው እንግዲህ ሰው ለምን ሞት አይባልም። እንግዲህ ልጃቸውን ደግሞ ሰው አስታሞ ተቀበረ ምንም እንትን አይልም። በእርግጥ አሁን ብዙ ጊዜ እያየን ነው እና አንዳንድ በሀገራችንም ሁኔታ በጦርነትም ሰውም እየገደላቸው ብዙ ቤተሰብ እያጣን ነው፣ ብዙ ማለት ነው። ሳናስታምም ያጣናለን። እናንተ ደግሞ በክብር አስታማችሁ ልጃችሁን በክብር ለሀገሩ አፈር እያበቃችሁ ስለሆነ ብዙም ልታዝኑ አይገባም ማለት እፈልጋለሁኝ። እንግዲህ ያው አሁን ላይ በምናየው በአስከፊ በጦርነት በዘረኝነት በሃይማኖት የሚጨራረሱ አሉ፣ የሚገዳደሉ አሉና ማለት ነው። እና ከዚህ በፊት ያው አይታችሁ ተሆነ በአንድ የነበረ በስሙ ጠፋኝ፣ በዛ እያደረጉ እየቀበሩ ያሉት። እንግዲህ ደግሞ እንደዚህ ልጆች ልጃችሁን አስታማችሁ የምትቀብሩ ቤተሰቦች በእውነት እኔ እድለኛ ናችሁ ብዬ እንትን እላለሁ። ሞት ያው ሞት ማንም አይቀርም፣ ኖረን ኖረን እንሞታለን ማለት ነው። ይሄ ሆኖ እያለ ግን ቤተሰቡን ሳይቀብር ሬሳ ሳያገኝ ህርሙን ሳያወጣ ልጄ ልጄ እያሉ ስንቶቹ መቼም በጎፋ አይታችኋል። በዛ በጎርፍ መንሸራተት የሁሉ ህዝብ ማለት ነው ቤተሰቡን ሳያገኝ እንደዚሁ የቀሩ አሉ ማለት ነው። እና እኔ ቤተሰቦቻችሁን እውነቴን ነው አስታማችሁ ልጃችሁንም በክብር የምትቀብሩ በእውነት እድለኛ ናችሁ ነው የምለው በአሁን ሰዓት በምናየው ነገር ማለት ነው። እና እድለኛ ናችሁ ማለት እፈልጋለሁ። ለምን አሁን ላይ በቃ የልጃችሁን የቤተሰቦቻችሁን ሬሳ እያገኛችሁ አይደለም፣ አልቅሳችሁ ይወጣላችሁ ህርማችሁን እንድታወጡ እየሆነ ስላልሆነ ማለት ነው። እና እዚህ ጋር ደግሞ የምናየው እንግዲህ ሲያስታምሙ አብረው ሲንከራተቱ መታመሙን social media ላይም አልሰማንም፣ ሲሯሯጥም አላየንም ማለት ነው። እንግዲህ ድብቅ አድርገው ይዘው ነበረ። ትዝ ይለኛል ህመሙ ሳይታወቅለት ድንገት ከዚህ ዓለም ያረፈ ባባ ነበረ። እንደዚህ ሲታመም ማለት ነው። መታመሙን ሆስፒታል መግባቱን ህዝብ አልሰማም ነበረ። ወይኔ ወይኔ ሳንረዳው ወይኔ ሳንደርስለት ምናምን ያሉ ሰዎችም ነበሩ፣ ሰምተናል። እንግዲህ።
እንግዲህ የነዋይ ልጅ ህመሙን እንግዲህ ሆስፒታል መግባቡን ጸሎት አድርጉልን ታሟል ምናምን የሚል ነገር አልሰማንም። ያው የሰማነው ድንገት እንግዲህ አርፏልን ነው። እኔ እንደውም ሳየው እንደ ቀልድ ነው የመሰለኝ። By the way ቀልድ ነው እንደ ያው አንዳንድ social media ላይ እንደምታዩት ያልሞተ ሞተ፣ የሞተን ደግሞ ቆሞ ተነስቶ ሄደ ያው የሚባል ወሬ ስለምንሰማ እኔ እንደዛ ነው እንጂ እውነትም አልመሰለኝም ነበረ። ስለ እውነት እንግዲህ መጽናናትን እንዲሰጣችሁ መጽናናትን ይስጣችሁ ማለት እንፈልጋለን። እንግዲህ የዛሬ ቪዲዮ ይሄን ነበር የሚመስለው። ፈጣሪ ሀገራችን ኢትዮጵያንን ሰላም ያደርግልን፣ ከክፉ ነገር ሁሉ ይጠብቀን ይጠብቃችሁ ማለት እፈልጋለሁኝ። ያው ለቤቴ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች ደግሞ አይዞሽ በርቺ ጠንክሪ ለምትሉኝ ምስጋናዬም ከልብ ነው ማለት ነው። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን። በእውነት ዋናው የሀገር ሰላም ነውና ማለት ነው። ትልቁ ነገር የሀገር ሰላም ነው። ክፉን አርቆልን መልካሙን ነገር እንግዲህ 2017 የምንሰማበት ያድርግልን ማለት ፈልጋለሁ ማለት ነው። እና ይህ ልላችሁ ነበረ የመጣሁት። እንግዲህ ገና እንዳየሁት በጣም ነበረ እኔም የደነገጥኩት ማለት ነው። እኔም እንግዲህ የ social media ተጠቃሚ ተጠቃቀንና አነስተኛም ብሆን አንዳንድ ነገር በምናየው እየወጣን ሀዘንንም ደስታንም ያው መግለጽ አለብን ማለት ነው። ሁሌም ደስታ ሳይሆን እንደዚህ ደግሞ አስደንጋጭ ነገር ሲከሰት ያው መፖሰት፣ ማውራት፣ ሀሳባችንን መግለጽ፣ የተሰማንን ስሜት እንችላለን ለማለት ነው። በዚሁ አበቃለሁኝ። ዶችዬ እንግዲህ ለሞተ ቤተሰቦቻቸው ለእናትም ለአባትም ለወዳጅ ለአዝማድም ለእህታቸው ማለት ነው። ለአንድ እህቱ እንግዲህ አባት ልጅ እሷ ናት የእናት ልጅ ማለት ነው። መጽናናትን ይስጣችሁ ማለት እፈልጋለሁ። የሞተ ሰው።